ሰላም ሰላም፣ ጤና ይስጥልኝ የኢትዮ ንጋት ቤተሰቦች፣ እንዴት ከርማችኋል? እንዴት ሰንብታችኋል? ብዙዎችን በእንባ አራይቶ ጥርስ አስነክሶ ያበቃው ተወዳጁ እረኛ የድራማ ጉዳይ ምን ተባለ፣ ምን ተሰማ የሚሉትን በወፍ በረር እንመለከታለን። ቤተሰቦች ኢትዮ ንጋቶች ነን። ድራማው የናናይን አሳዛኝ መጨረሻ አሳይቶን ቢያልፍም ጥሩ መልእክትና ትዕግስት ሰጥቶን አልፏል። ተግሳጽ ሰጥቶን አልፏል። እሱም ብዙ ሚዲያዎች አራግበውት አናፍሰውታል። እሱም ማውራቱ ክፍት ያደረን ለእናንተ ማቅረብ ይሆንብኛልና አንዳንድ የተነሱ ጉዳዮችን ላንሳ እና ማን ምን አለ የሚሉትን የምነግራችሁ ይሆናል። በተለይ አጸደና ጌትዬ እንደዛ ሌባና ፖሊስ የተጫወቱበት የዛ ዕቃ ጉዳይ እንዲሁ እንደተድበሰበሰ ሳናቀው መቅረታችን ብዙዎችን አስቆጭቷል። እንደው እቃው ምን ነበር? ቅድስት ይልማ ደራሲዋም ማለቴ ነው።
እቃውን አስረክቢ።
ትሰማኛለህ? እኔ እና አንቺ ምናምን የሚባል ችግር የለብንም። እሺ፣ ምንም እቃ ደግሞ እኔ ጋር የለም አለ።
ዊዊ መጨረሻ ላይ ጌትዬ እንደዛ ሸቀጡን አጸደ ስታራግፍለት ላየ አቤት እንዴት እንዳሳዘነ። ይሄ ሁላ ዋጋ ተከፍሎበት የእቃው ጉዳይ ምን እንደሆነ ምን ድረስ ምን ይግባ ጥልቅ ይግባ ስምጥ ይግባ ተድበስብሶ አልፏል። የእቃ ጉዳይ ሌላ ምዕራፍ ሳይፈልግ የሚቀር አይመስለኝም። አንዳንዶች እንዲሁም ኧረ የኮንዶሚኒየም ቁልፍ ነው ሳይሉም አልቀሩም። የቀልድ ነው። ብቻ የአብነት መንደር በዚህ እቃ ጉዳይ ዳግም መረበሹ መናጡ አይቀሬ ነው። አቶ ዘላለም በቃ ያሁላ ግርማ የገንዘብ አቅም በመንግስቱ ቡጢ መልስ አገኘ። እንደዛ ልባችን ከፍ ዝቅ ያረገ ሀብታም በአንድ መንግስቱ ቡጢ አረፈ ማለት ትንሽ ቀልድ አይሆንም። መጨረሻችሁ አይመር የተባለ ይመስል በአንዴ ድብልቅልቅ አረጉት እኮ። መጨረሻችሁ አይመር የተባለ ይመስል በአንዴ ድብልቅልቅ አረጉት እኮ። አንድ ሶስቴ ቢታይ የተጓጓለት ፊልም ሁሌ መጨረሻው እንደናና ሩጫ ነው እየተባለ ነው። የእረኛዬን ጉዳይ እንዲህ ለመጨረስ መጣደፉ ደራሲዎቹን እስክሪብቶ አለቀባቸው፣ ብዕር ቸገራቸው ሳያስብል አይቀርም። አረ እንደሱ ሳይሆንም እነዚህ ጀግና እንስቶች ከማማ ቸርነት እስከናና ከወጋየው እስከ አባባ ሳሉ የረቀቁት በኮምፒውተር እንጂ በብዕር አይደለም። እሱም ቢሆን ለካ ባትሪ ያልቃል፣ መብራትም ሊሆን ይችላል። መቼም ጨዋታን ጨዋታ ያነሰዋልና እናና እንደዛ ለሌላ ቂም ያነሳሳል የኔ ቁስል ተከርኖ ይብሰል ከምትል ያንን ሚስኪን ቃቆን አስከትላ አባባ ሳሉ ወይም ደግሞ ሐኪም ቤት ብትሄድ ምን አለ? ያው ማዘናችን ነው፣ እንድትድን ካለን ፍላጎት ነው። እንደው ቅድስት ይልማ ደራሲዋን ማለቴ ነው። ወዳጆቼ በረቡኒ በረኛዬ በሚስኪኖች ሞት ካልሆነ ስርየት የለም። እህት አለም ድራማው በብዙ ጉዳዮች ቀደም ሲል ከሰራችው ከረቡኒ ጋር ይመሳሰላል። ጨካኝ ደራሲ ናት። የእረኛዬ ድራማ አጨራረስ ከሶስቱ ደራሲዎች ቅድስት ይልማን ይመስላል። ተስፋ የምትሰጥበት ወሳኝ ገጸ ባህሪ ስቃይ ወይም ሞት ነው። እውነት ነው፣ ሀገሪቱ እንዲህ ናት። ትንሣኤ እስኪመጣ ትውልድ ትበላለች። ሁላችንም ችላ ስላልናት ብቃቷን በሌሎች የተወሰደባት ወላንሳ አሌክስ አብርሃም እንዲህ ገልጿታል። እረኛዬን በደንብ ከተከታተላችሁ በብዙ መስፈርት የማይታመን ብቃት ያየሁባት ተዋናይ ይቺ ናት። የትወና ብቃቷ ከገሃዱ ዓለም ንፋስ እንኳን የማያስገባ ርቀት የተጠጋ፣ በእምነት ይሁን በባህል ሳትሸራረፍ ራሷን የሆነች ምርጥ ገጸ ባህሪ። እንደውም ማስመሰሉን ትተን ዙሪያችንን ብንመለከት ኢትዮጵያ በእማማ ቸርነት ሳይሆን በዚች ገጸ ባህሪ ትመስላለች። ወላንሳም ማለቱ ነው። ለእኔ ጉስቁልናዋ ብርታት የሆነ ጠንካራ የእናትነት መንፈሷ፣ እናትነት ደግነት ብቻ አይደለም፣ ሚስትነት እንደ ብዙዎቹ ጠንካራ ኢትዮጵያን ሚስት ራሷን ብታጎሳቁልም አደባባዩን የምትዞር፣ ወንድ እኮ በአደባባይ ዘራፍ ይላል እንጂ መሪዎቻቸው እንደዚች አይነት ሚስቶች ናቸው። እና ባሏ ቱግ ሲል የምታቀዘቅዝ፣ ሲፈዝ የምታበረታ ወላንሳ። እረኛዬ በደንብ ተከታትየዋለሁ። በብዙ መስፈርቶች የማይታመን ብቃት ያየሁባት ተዋናይ ይቺ ናት። ወላንሳም ማለቱ ነው። የትወና ብቃቷ ከገሃዱ ዓለም ንፋስ እንኳን የማያስገባ ርቀት የተጠጋ፣ በእምነት ይሁን በባህል ሳትሸፋፈን ራሷን የሆነች ምርጥ ገጸ ባህሪ። እንደውም ማስመሰሉን ትተን ዙሪያችንን ብንመለከት ኢትዮጵያ በእማማ ቸርነት ሳይሆን በዚህ ገጸ ባህሪ ነው የምትመሰለው። ለእኔ ጉስቁልናዋ ብርታት ሆነ ጠንካራ የእናትነት መንፈሷ። እናትነት ደግነት ብቻ አይደለም፣ ለቤተሰብ አነር መሆንም አለበት። ሚስትነት እንደ ብዙዎቹ ጠንካራ ኢትዮጵያውያን ሚስቶች ከጓዳ ሆና ራሷን ከሰፈርተኛው ጋር ሳትነካካ ብቻዋን የእውነት አስደምማኛለች። እንደ ገጸ ባህሪ በግልም በትወና ብቃቷም አስገርማኛለች ሲል ወላንሳን ገልጿታል። መቼም ይህን ካልን ዘንዳ እማማ ቸርነትን ሳናነሳ ብናበቃ ደስ አይልም።
እማማ ቸሬ ለሁሉም እኩል ፍቅር የሚሰጡ እናት ነው። ለራሳቸው ክብርና ሆድ ብቻ የሚጨነቁ ሆዳሞች እንዳልሆኑ ሁሉ ከሆዳቸውና ከራሳቸው ይልቅ የሰውን ደስታ አንድ ለማድረግ የሚጥሩ ሰዎች እንዳሉ አይተንበታል። እማማ ቸርነት ትንሽዬዋ ኢትዮጵያ
የተበተነው አንድ ሊሆን፣ የጠፋው ሊሰበሰብ የደረሰውን ቤተሰብ ጭራሽ ያቆራርጠዋል። ታዲያ ይሄ ለአንቺስ ለልጅሽስ ሰላም ይሰጣል?
ለሁሉም አዛኝ፣ ለሁሉም ፍቅር የሆነች እኩል ሀገር እንዳለች አሳይተውናል። እማማ ቸሬ ሚስኪኗ የረቡኔዋ አደይ ተከታዩዋ ታናሿ እናና ሳናነሳ ሀገር ለማዳን እስኪ ደግሞ ስለ እናና እናንሳ። የቅድስት ይልማ የድርሰት ልጆች ሚስኪኗ የረቡኔዋ አደይ ተከታይ እናና ሳናነሳ አንቀርም። ሀገር ለማዳን ሀገር እንድትቀጥል ብዙ እናናዎች እንዳጣን አሳይተውናል።
ነይ፣ እኔ እናትሽ መጣሁ ልጄ፣ የኔ አበባ እናነይ፣ እናነይ፣ እናትሽ ነኝ እኮ እናነይ።
የእናና ሞት ይችን ሀገር ለማቆየት ብዙ እናናዎች እንዳናጣ ያሰጋናል። ከረኛይ ድራማ ላይ የቦካ የተቦካካ ትተን ቁም ነገሩን ስንነጋገር የእናና መጨረሻ ደሟ በከንቱ ባልዋለችበት ፈሰሰ። እብሪተኞች ቆመው ቀበሯት። በከንቱ የሚፈስ ደም እንደ እናና ነገር መቅረቡ ልክ አይደለም። ፍትህ ያስፈልገዋል። እንዲያውም ለመጨረስ ያህል በከረጢቱ ውስጥ ውሽቅ ውሽቅ አድርገው ከሚጠቀልሉት ባያልቅ ይሻል ነበር። ስለ ፍትህ ጥቂት ወደ ኋላ ማየት ካልቻልን ወደ ኋላ ብለን እንቀራለን። ግዴታ ሰው ሳይገሉ ድራማ አለመጨረስ ከተፈለገ ምን አለ በድራማው እንኳን ፍትህ እንዲከበር አመላክተው ቢጨርሱት የእኛ ጥያቄ ነው። ለማንኛውም ለታዩት የትወና ብቃቶች ለተዋናዮቹና ለአዘጋጆቹ እጅ ነስተናል። በጣም ግሩም የሆነ ድራማ ነው። ክበሩልኝ። ሞት ይብቃን። እምዬ ኢትዮጵያ ትንሳኤሽን ያሳየን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ኢትዮ ንጋትን subscribe በማድረግ እንዲሁም like በማድረግ ቤተሰብ ይሁኑን። በሌላ ጉዳይ እንመለሳለን። ሰላም።
የሰው ልጅ ዘር ለሱ ብሎ ያልቃል። ናናይ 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 ናናይ፣ ምስኪን ሕዝብ አለቀ ደምቶ በዝምታ፣ የአንቺ ደም ዝም አይበል ከቶ።